ሰላም ጤና ይስጥልኝ። እጅግ የተወደዳችሁና የተከበራችሁ የምክረ ጤና ቻናል ገጽ ተከታታዮች እንደምን አላችሁ? ዶክተር አማኑኤል እባላለሁኝ። ዛሬ እናንተን እጅግ በጣም ይጠቅማልና ያስተምራል ያልኩትን የጤና ቪዲዮ ይዤላችሁ መጥቻለሁ። በዛሬው የጤና ፕሮግራማችን ላይ የምንመለከተው በሴቶች ላይ የሚከሰተው የ PCOS የጤና ችግር ምን እንደሆነ በስፋት እንመለከታለን ማለት ነው። ትንሽ ሰፋ ያለ ስለሆነ በሁለት ክፍል ከፍዬ የማቀርብላችሁ ይሆናል ማለት ነው። ምክንያቱም ይህ የጤና ችግር እጅግ በጣም ትኩረትን የሚፈልግና እንዲሁም ደግሞ በጣም ሰፋ ያለ ስለሆነ ማለት ነው በሁለት ክፍል ከፍለን የምንመለከት ይሆናል። በዛሬው ክፍላችን የምንመለከተው ምንድነው? PCOS ምን እንደሆነ፣ የ PCOS ምልክት ምን አይነት እንደሆነ፣ በምን አይነት መንስኤ ወይም ደግሞ ምክንያት እንደሚከሰት በስፋት እንዳስሳለን ማለት ነው። ታዲያ የዛሬውን ቪዲዮ እጅግ በጣም ጠቃሚ ነውና ሌሎችም ሴቶች እንዲማሩበት like እና share ማድረጋችሁን አትርሱ። እንዲሁም ደግሞ ለዚህም አስተማሪ የጤና ቻናልም አዲስ የሆናችሁ subscribe በማድረግ በየዕለቱ የምለቃቸውን ፕሮግራም መከታተል የምትችሉበት ቻናል ይሆናል ማለት ነው። ወደ ፕሮግራማችን እናልፋለን። መልካም ቆይታ ይሆንላችሁ። PCOS ማለት ወይም ደግሞ polycystic ovary syndrome ማለት ሴቶች መውለድ በሚችሉበት ጊዜ ማለትም ከ15 እስከ 44 ዓመት ባሉበት ጊዜ የሚከሰት የሆርሞኖች ችግር ነው። በዚህ የዕድሜ ክልል ውስጥ ካሉ ከ2.2 እስከ 26.7% የሚሆኑት ሴቶች የ PCOS ችግር ይኖርባቸዋል። ብዙ ሴቶች ሳይታወቃቸው PCOS ይኖርባቸዋል። PCOS የሴቶችን ovaries estrogen እና progesterone የሚያመነጩትን የመራቢያ አካላት የወር አበባ ዑደትን የሚቆጣጠሩ ሆርሞኖችን ይነካል። እንቁላሎቹ ደግሞ androgen የሚባሉ አነስተኛ መጠን ያላቸው የወንድ ሆርሞኖችን ያመነጫሉ። Androgen ማለት የጾታ ሆርሞን ነው። ይህ ማለት አንድን ሰው ወይም ደግሞ አንድ ሰው ወደ ጉርምስና እድሜ እንዲገባ የጉርምስና ምልክቶችን እንዲያሳይ የሚያደርገው ሆርሞን ነው ማለት ነው። Androgen ሆርሞን በሁለቱም ጾታዎች ውስጥ ሲገኝ በወንዶች ላይ ግን ይበዛል። ምን ማለት ነው? PCOS የሚባለው ችግር ማለት ነው የሚያደርገው ምንድን ነው? ሁለቱን ovary ወይም ደግሞ ሁለቱን የእንቁላል እጢዎች የ androgen ሆርሞን እንዲያመርቱ ነው የሚያደርገው ማለት ነው። Androgen ሆርሞን ማለት ደግሞ በወንዶች ላይ የሚገኝ ከፍተኛ የሆርሞን ይዘት ነው ማለት ነው። ታዲያ ይህ የሆርሞን ይዘት ሲኖር በሴቷ ላይ የወንዶችን ባህሪ ያስከትላል ማለት ነው። ታዲያ ሁለቱ ovary ዎች ጽንስ ለመፍጠር እንቁላሎችን ይለቃሉ። ይህም ሂደት ምን እንለዋለን? Ovulation ይባላል። እንግዲህ ovulation ማለት በወር አንድ ጊዜ የሚካሄድ process ሲሆን ይህም ማለት እንቁላል የበሰለ እንቁላል ከእንቁላል እጢ ወደ ማህፀን ወይም ደግሞ በማህፀን ቱቦ ውስጥ የመለቀቅ ሂደት ነው። ይሄኛው ሂደት ነው ጽንስ የሚፈጥረው ማለት ነው። ታዲያ PCOS የሚባለው ይሄኛውን ሂደት ነው እንዳይካሄድ የሚያደርገው ማለት ነው። የ follicle አነቃቂ ሆርሞን ወይም ደግሞ follicle stimulating hormone እና የ luteinizing hormone ወይም ደግሞ LH ሆርሞን የሚባለው ovulation ን ይቆጣጠሩታል። ይሄኛው እንቁላል የመለቀቅ ሂደቱን ማለት ነው። የ follicle አነቃቂ ሆርሞን ovary follicle ወይም ደግሞ ከረጢት እንዲያመርት ያደርጋል። ይሄ ማለት በ pituitary gland የሚመነጭ ነው። ይህ ከረጢት ወይም ደግሞ follicle እንቁላልን በውስጡ ይይዛል። ተመልከቱ። ከዚህ በኋላ የ luteinizing ovary የበሰለውን እንቁላል እንዲለቀቅ ያደርጋል ማለት ነው። ስለዚህ ሁለት ሆርሞን ነው የሚመነጨው በ ovulation ጊዜ ማለት ነው። የመጀመሪያው የ follicle አነቃቂ ሆርሞን ወይም ደግሞ follicle stimulating hormone የሚባል አለ። FSH ሆርሞን ነው። ይህ ሆርሞን ovary ምን እንዲያደርግ ያደርገዋል? Follicle እንዲያመርት ወይም ደግሞ የእንቁላል ከረጢቱን እንዲያመርት ያደርጋል። የእንቁላል ከረጢቱ በውስጡ እንቁላልን ይይዛል ማለት ነው። ሁለተኛው ሆርሞን ደግሞ የ luteinizing hormone ነው። ይህ እንቁላሉ ከበሰለ በኋላ እንዲለቀቅ የሚያደርገው ሆርሞን ይሄኛው የ luteinizing hormone ነው። ሁለቱም በ pituitary gland ውስጥ የሚመነጩ ሆርሞኖች ናቸው ማለት ነው። PCOS ታዲያ ምንድን ነው የሚያደርገው? Ovaries ን ሁለቱን ovary ዎች ማለት ነው። እናም ovulation ን የሚጎዳ ችግር ወይም syndrome ነው ማለት ነው። ታዲያ ምን ይሆናል PCOS ሲከሰት? ይሄኛው ovulation የሚባለው ዋነኛው ማለትም ጽንስ ለመፍጠር የሚያስፈልገው ሂደት እንዳይካሄድ ያደርገዋል ማለት ነው። PCOS ሶስት ዋና ዋና ባህሪያት አሉት። እነዚህ ምንድናቸው? የመጀመሪያው በ ovaries ውስጥ cyst ይፈጠራል ወይም ደግሞ ከረጢት ይፈጠራል ማለት ነው።
ሁለተኛው ባህሪ ከፍተኛ መጠን ያለው የወንድ ሆርሞን፣ ቅድም እንዳልኳችሁ androgen የሚባል ሆርሞን ነው የሚበዛው። Androgen ሆርሞን ማለት ሁለቱንም ጾታዎች ወንድንም ሴትንም ለጉርምስና እንዲገቡ የሚያስደርግ ሆርሞን ነው። ታዲያ ይህ ሆርሞን በሴቶችም በወንዶች ውስጥም ስለሚገኝ PCOS ካለ ግን በሴቶች ላይ ይህ ሆርሞን እንዲበዛ ይሆናል ማለት ነው። ሌላው ሶስተኛው ባህሪ ምንድነው? መደበኛ ያልሆነ ወይም የሚቀር የወር አበባ ይኖራል ማለት ነው። በ PCOS ጊዜ ብዙ ትናንሽ በፈሳሽ የተሞሉ ከረጢቶች በ ovaries ውስጥ ይበቅላሉ። Polycystics የሚለው ቃልም የሚጠቁመን ይህንን ነው። ማለት cyst ማለት poly ማለት ብዙ ሲሆን cyst ማለት ከረጢት ማለት ነው። ስለዚህ polycystics የሚባለው ቃል ብዙ ከረጢት የሚወክል ቃል ነው ማለት ነው። እነዚህ ከረጢቶች እያንዳንዳቸው ያልበሰለ እንቁላል የያዙ follicle ኦች ናቸው። እነዚህ እንቁላሎች ደግሞ ያው ለመለቀቅ በቂ አይደሉም ማለት ነው። ምክንያቱም በ cyst ውስጥ የተፈጠሩት እንቁላሎች ወይም ደግሞ cyst ኡ የያዛቸው ወይም ደግሞ ከረጢቱ የያዛቸው እንቁላሎች ያልበሰሉ ስለሆነ ለመለቀቅ በቂ አይሆኑም ወይም ደግሞ አይለቀቁም ማለት ነው። በዚህ ምክንያት ታዲያ የ ovulation መቆም የኤስትሮጅንን፣ የፕሮጀስትሮንን፣ የኤፍኤስኤችንና የኤልኤች ሆርሞን መጠንን ይለውጠዋል ማለት ነው። ምክንያቱም ovulate ስለማይደረግ፣ ovulate እንዳይካሄድ ስለሚሆን ማለት ነው። የ progesterone መጠን ከወትሮ ያነሰ ሲሆን የ androgen ወይም ደግሞ የወንድ ሆርሞን ደግሞ መጠኑ ከፍ ይላል ማለት ነው። መቼ? PCOS ከተከሰተ ማለት ነው። እንደዚህ አይነት ችግር ካለ ማለት ነው። አሁን ደግሞ ከዚህ በመቀጠል PCOS መንስኤው ወይም ደግሞ መነሻ ምክንያቱ ምን እንደሆነ እንመለከታለን። ወይም ደግሞ ለ PCOS ተጋላጭ የሚያደርጉ ሁኔታዎች ምን ምን እንደሆኑ ለማየት እንሞክራለን ማለት ነው። እነዚህ ሁኔታዎች ታዲያ ምንድን ናቸው? ወይም ደግሞ የ PCOS ተጋላጭነትን የሚጨምሩ ሁኔታዎች የመጀመሪያው ጂን ነው። ጂን ማለት ያው ዲኤንኤ ወይም ደግሞ ዘረመል የምንለው ማለት ነው። ሁለተኛው ኢንሱሊን የመቋቋም ሁኔታ ነው። ሶስተኛው እብጠት ማለት ነው። ይህ ማለት ከሁሉም ከመጠን ያለፈ የ androgen ምርት እንዲኖር የሚያደርጉ ወይም ደግሞ የወንድ ሆርሞን እንዲኖር የሚያደርጉ ሁኔታዎች ናቸው እነዚህ ሶስቱ። እያንዳንዱን አንድ ባንድ ስንመለከት የመጀመሪያው ጂን ነው። ጂን ስንል በዘር የመተላለፍ እድሉ ለማለት ነው። PCOS በቤተሰብ ይተላለፋል። ብዙ ጂኖች ለ PCOS አስተዋጽኦ ያደርጋሉ ማለት ነው። ምክንያቱም ከዘር የመተላለፍ chance አለው አንደኛ በቤተሰብ ውስጥ ከተከሰተ የ PCOS ችግር ማለት ነው። ሁለተኛው ኢንሱሊንን የመቋቋም ሁኔታ ነው። ይህ ማለት PCOS ካላቸው ሴቶች እስከ 70% የሚደርሱ የኢንሱሊን ሆርሞን ይቋቋማሉ። ይህ ማለት ሴሎቻቸው ኢንሱሊንን በአግባቡ መጠቀም አይችሉም ማለት ነው። PCOS ያለባቸው ሴቶች ሴሎቻቸው ኢንሱሊን ሆርሞንን መጠቀም በአግባቡ ማለት ነው መጠቀም አይችሉም። ኢንሱሊን pancreas የሚያመነጨው ወይም ደግሞ ጣፊያችን የሚያመነጨው ሆርሞን ነው ኢንሱሊን ሆርሞን ማለት ነው። ታዲያ ይህ ሆርሞን የሚጠቅመን ምንድን ነው? ሰውነታችን ከምግብ ውስጥ የሚያገኘውን ስኳር ለኃይል እንዲጠቀም ያደርገዋል ማለት ነው። ይህ ማለት ከምንበላቸው ምግቦች ውስጥ ስኳርን ለኃይል እንድንጠቀም የሚያደርገን የኢንሱሊን ሆርሞን ነው። ታዲያ እንዴት ነው ሴሎቻቸው ኢንሱሊንን በአግባቡ የማይጠቀሙት የሚለውን ስንመለከት ሴሎች ኢንሱሊንን በአግባቡ መጠቀም በማይችሉበት ጊዜ የሰውነት ለኢንሱሊን ያለው ፍላጎት ይጨምራል ማለት ነው። ሰውነታችን ወይም ደግሞ ሴሎቻችን ኢንሱሊንን መጠቀም ካልቻሉ ማለት ነው፣ ፍላጎቱ እጥረት ከተከሰተ ማለት ነው፣ የኢንሱሊን እጥረት ፍላጎቱ ይጨምራል ማለት ነው። ሴሎቻችን ወይም ደግሞ ሰውነታችን ኢንሱሊንን በከፍተኛ መጠን ይፈልጋል። ይህንን ፍላጎት ለማሟላትም pancreas በጣም ተጨማሪ ኢንሱሊንን ያመርታል። ጣፊያችን ማለት ነው በጣም ተጨማሪ ኢንሱሊንን ማምረት ይጀምራል። ተጨማሪ ኢንሱሊን ሲኖር ደግሞ ovaries ብዙ የወንድ ሆርሞኖችን እንዲያመነጩ ያደርገዋል ማለት ነው። ስለዚህ በሰውነታችን ውስጥ pancreas የሚያደርገው ተጽዕኖ ራሱ አንደኛው ለ PCOS ተጋላጭ የሚያደርገን ሁኔታ ነው ማለት ነው። ምክንያቱም ሰውነታችን ኢንሱሊንን resistance የሚያደርግ ከሆነ፣ ማለትም የሴቶች ሰውነት ኢንሱሊንን resistance የሚያደርግ ከሆነ፣ ኢንሱሊንን የሚቋቋም ከሆነ ማለት ነው፣ በጣም ተፈላጊነቱ ኢንሱሊንን ሆርሞን ሰውነታቸው በጣም የሚፈልግ ከሆነ pancreas በብዛት ያመነጫል ማለት ነው። ከመጠን ያለፈ ውፍረት፣ ኢንሱሊንን መቋቋም ወይም ደግሞ መብዛት ማለትም ለኢንሱሊን ሆርሞን መብዛት ዋነኛው ምክንያት ነው። ምክንያቱም ምንድነው? ከፍተኛ የሆነ ኢንሱሊን ሆርሞን ማለት ስኳርን ለኃይል ለመጠቀም የሚያስፈልገው ሆርሞን በከፍተኛ መጠን ያስፈልጋል ለማለት ነው። ስለዚህ ሰውነታችሁ እንደዚህ አይነት ችግር ያለባችሁ ማለት ነው፣ ሰውነታችሁ በከፍተኛ መጠን ኢንሱሊን ሆርሞንን ያመነጫል። ስለዚህም ውፍረትና የኢንሱሊን የመቋቋም ችግር ማለት ነው ለ type 2 diabetics በሽታ ተጋላጭ ያደርጋል። ስለዚህ በብዛት ማለት ነው በሕክምና ስትሄዱ PCOS ችግር ካለባችሁ በብዛት አንደኛው የሚሰጣችሁ መድኃኒት ይህንን የስኳር ወይም ደግሞ diabetics የሚባለውን የኢንሱሊን ሆርሞን የሚቀንስ መድኃኒት ነው የሚሰጣችሁ ማለት ነው። ለምን? ምክንያቱም በ PCOS ጊዜ ከፍተኛ የሆነ የኢንሱሊን ሆርሞን ምርት ስለሚኖር ማለት ነው። ይህንን ሆርሞን ምርት ለመቀነስ ነው አንደኛ የሚሰጠው መድኃኒት የሚሆነው ማለት ነው በ PCOS condition ወይም ደግሞ PCOS በተፈጠረ ጊዜ ማለት ነው። ሌላኛው መንስኤው ምንድነው? እብጠት ነው። PCOS ያለባቸው ሴቶች ብዙውን ጊዜ በሰውነታቸው ውስጥ የእብጠት መጠን ይጨምራል። ከመጠን በላይ መወፈር ለእብጠት አስተዋጽኦ ሊያደርግ ይችላል፣ inflammation ማለት ነው። ጥናቶች ከመጠን በላይ እብጠትን በከፍተኛ androgen መጠን ጋር ያያይዙታል። ስለዚህ ከፍተኛ የሆነ inflammation ካለ ለ androgen ሆርሞን አስተዋጽኦ ያደርጋል ማለት ነው። ስለዚህ እነዚህ አሁን ያልኳችሁ ሶስቱ ነገሮች ጂን ማለትም በዘር የመተላለፍ ሁኔታው፣ የኢንሱሊን ሆርሞን መብዛቱ እንዲሁም ደግሞ እብጠት ወይም ደግሞ inflammation ተጋላጭ የሚያደርጉ ሁኔታዎች ናቸው ማለት ነው። እንደ አጠቃላይ ጠቅለል አድርጋችሁ ለመረዳት ማለት ነው PCOS ን ተጋላጭ ያደርጋሉ ማለት ነው። ሌላው ዋነኛው ምልክት ነገር ምንድን ነው? PCOS የሚያሳያቸው ምልክቶች ምንድን ናቸው የሚለውን ነው። ይህንን ደግሞ አሁን አንድ በአንድ እንመለከታለን። አንዳንድ ሴቶች በመጀመሪያ የወር አበባቸው አካባቢ ምልክቶችን ማየት ይጀምራሉ። ሌሎች ደግሞ PCOS እንዳለባቸው የሚያውቁት ብዙ ክብደት ሲያገኙ ወይም ደግሞ ሲኖርባቸው ወይም ደግሞ ለማርገዝ ሲቸገሩ ነው። በጣም የተለመዱት የ PCOS ምልክቶች የሚባሉት የመጀመሪያው መደበኛ ያልሆነ ወይም ደግሞ የተዛባ የወር አበባ ነው። የ ovulation አለመካሄድ በየወሩ የወር አበባ እንዳይኖር ይከለክላል። PCOS ያለባቸው አንዳንድ ሴቶች በዓመት ከ8 ጊዜ ያነሰ፣ ተመልከቱ፣ ከ8 ጊዜ ያነሰ የወር አበባ ጊዜ ይኖራቸዋል ወይም ደግሞ ጭራሽም ላያዩ ይችላሉ ማለት ነው። ስለዚህ በጣም affection ነው፣ በጣም ጎጂ ነገር ነው። ምክንያቱም ከፍተኛ የሆነ የወንድ ሆርሞን አለ ማለት ovulate እንዳይደረግ ነው የሚያደርገው። ምክንያቱም እንቁላል ሙሉ ለሙሉ እንዳይበስል ያደርገዋል ማለት ነው። ይህ ሆርሞን ብቻ እንቁላል ሙሉ ለሙሉ ካልበሰለ ደግሞ ምንድነው ovulate አይደረግም። Ovulate አልተካሄደ ማለት ደግሞ የማህፀን ሽፋንም ምን ይሆናል ማለት ነው? Shed ያደርግና እንዳያደርግ ይሆናል ማለት ነው። ምክንያቱም ovulate ሲካሄድ ነው የማህፀን ሽፋንም shed በማድረግ ወይም ደግሞ በመፈራረስ በዛ መልክ በቆሻሻ መልክ በወር አበባ መልክ የሚወገደው ማለት ነው። ታዲያ ይህንን ክስተት እንዳይከሰት ነው የሚከለክለው ማለት ነው። Ovulation ን ነው የሚከለክለው ልክ እንደምትጠቀሙት የእርግዝና መከላከያ ማለት ነው። ምክንያቱም አንዳንድ የእርግዝና መከላከያዎች ovulate እንዳይደረግ ስለሚያደርጉ ልክ የ PCOS ም ሁኔታ ovulate እንዳይደረግ በማድረግ የወር አበባንም እንዲዛባ ያደርጋል። አልፎ ተርፎ ደግሞ ጭራሽ እርግዝናም እንዳይፈጠር የሚያደርግ ክስተት ነው ማለት ነው። ሁለተኛው ምልክት ምንድነው? ከባድ የደም መፍሰስ ነው። የማህፀን ሽፋን ረዘም ላለ ጊዜ ይገነባል። ስለዚህ የሚኖራቸው የወር አበባ ከተለመደው የበለጠ ክብደት ሊኖረው ይችላል ማለት ነው። የተዛባ ሊሆን ይችላል ወይም ደግሞ ከባድ የሆነ የደም መፍሰስም ሊያስከትል ይችላል ማለት ነው። ሌላው የሚያሳየው ምልክት በሰውነት ላይ የፀጉር እድገት ይኖራል። PCOS ያለባቸው ከ70% በላይ የሚሆኑ ሴቶች ማለት ነው በፊታቸውና በሰውነታቸው ላይ ፀጉር ያበቅላሉ። ከዚህም በተጨማሪ በጀርባ፣ ሆዳቸውና ደረታቸው ላይም ጭምር ፀጉር ይበቅላል። ስለዚህ ቅድም እንዳልኳችሁ የወንድ characteristics ስለሚሰጥ፣ የወንድ ሆርሞን መጠን ስለሚበዛ ሴቶቹን ልክ ፊታቸው ላይም የተለያዩ የሰውነት ክፍላቸው ላይ ፀጉር ሲበቅል ታስተውላላችሁ ማለት ነው። ልክ በምስሉ ላይ እንደምትመለከቱት ማለት ነው። Characteristics የወንድን ይሰጣል ማለት ነው። ሌላው ብጉርና ፎሮፎርን ያስከትለ የሚታይ ምልክት ይኖረዋል። ምንድነው? የወንድ ሆርሞኖች ቆዳን ከወትሮ የበለጠ ቅባት እንዲኖረው ወይም ደግሞ ወዝ እንዲኖረው ያደርጉታል። ይህም እንደፊት፣ ደረትና የላይኛው ጀርባ ላይ ባሉ አካባቢዎች ላይ ሽፍታን ወይም ደግሞ ብጉርን ይፈጥራል ማለት ነው። ይሄ አንዱ ሽፍታ ወይም ደግሞ ብጉር አንደኛው የ PCOS ምልክት አካል ነው ማለት ነው። ሌላው የሚያሳየው ምልክት ምንድነው? የክብደት መጨመር ነው። PCOS ካለባቸው ሴቶች እስከ 80% የሚሆኑት ከመጠን በላይ ወፍራም ናቸው ወይም ደግሞ የክብደት መጨመር ይኖራል። ምክንያቱም ከፍተኛ የሆነ ለስኳር ተጋላጭነትን ስለሚጨምር ማለት ነው። ራሰ በራነትም ሊያስከትል ይችላል። ሴቶች PCOS ካለባቸው በጭንቅላታቸው ላይ ፀጉር እየቀነሰ ወይም ደግሞ ፀጉራቸው እየተነቃቀለ በመጨረሻም ደግሞ ሊጠፋም ይችላል። ስለዚህ ራሰ በራነትም አንደኛው የ PCOS ምልክት ነው ማለት ነው። ሌላው የቆዳ መጥቆር ነው።
እንደ አንገት፣ ብሽሽትና ጡቶች ስር ያሉ የሰውነት ቆዳዎች ላይ ጥቁረት ሊፈጠሩም ይችላሉ። ራስ ምታት አለው። የሆርሞን ለውጦች በአንዳንድ ሴቶች ላይ ራስ ምታትን ሊያስከትሉ ይችላሉ። የዳሌ ህመም ዋነኛው ምልክቱ ነው። የዳሌ ህመም ማለት pelvic pain የምንለው ማለት ነው። እንዲሁም ደግሞ የወሲብ ፍላጎት እንዲቀንስም ያደርጋል ማለት ነው። ስለዚህ እነዚህ ዋነኛ የ PCOS በሽታ ወይም ደግሞ የ PCOS ችግር ምልክቶች ናቸው ማለት ነው። ሌላው የምንመለከተው ምንድነው? PCOS ሰውነትን እንዴት ይጎዳል የሚለውን ነው። የመጀመሪያው ጎጂነቱ የሚያስከትለው አስከፊ ነገር ምንድነው? መሃንነት ነው። PCOS በሴቶች ላይ የመሃንነት መንስኤ ከሆኑት መካከል አንዱ ነው። ለማርገዝ እንቁላል መለቀቅ ወይም ደግሞ ovulation መካሄድ ይኖርበታል። Ovulation የማያደርጉ ከሆነ ታዲያ ጽንስ ለመፍጠር የሚረዳቸውን እንቁላል መልቀቅ አይችሉም ማለት ነው። ስለዚህ አንደኛው ደግሞ PCOS የሚያደርገው ምንድነው? ይህንን ሂደት ማቆም ነው። በዚህ ምክንያት ጽንስ መፍጠር እንዳይችሉ ያደርግና መሃንነትን ያስከትላል ማለት ነው። ሌላው የሚጎዳው ምንድነው? የ metabolic syndrome ን ይፈጥራል። PCOS ካለባቸው ሴቶች እስከ 80% የሚሆኑት ማለት ነው ከመጠን በላይ ወፍራም ናቸው። ውፍረትና PCOS ደግሞ ከፍተኛ የደም ስኳር እንዲኖር፣ ከፍተኛ የደም ግፊት እንዲኖር፣ ከፍተኛ ኮሌስትሮል እንዲኖር ያደርጋል ማለት ነው። እነዚህ ምልክቶች ደግሞ ማለት ነው እነዚህ ከፍተኛ የሆኑ የደም ስኳር መጠን መጨመር፣ የደም ግፊት መጨመር፣ ኮሌስትሮል መጠን መጨመር ደግሞ ለልብ በሽታ፣ የስኳር በሽታና ለስትሮክ ተጋላጭ ያደርጋሉ ማለት ነው። ስለዚህ እነዚህ በአጠቃላይ አሁን ያልኳችሁ ምን ይባላሉ? የ metabolic syndrome ችግር ይባላሉ ማለት ነው። ሌላው ምንድነው? Sleep apnea ወይም ደግሞ የእንቅልፍ እጦት ችግርንም ያስከትላል። ይህ ማለት በእንቅልፍ ጊዜ በተደጋጋሚ የትንፋሽ መቆም ችግር ነው። ይህ እንቅልፍን ያቋርጣል። ከመጠን በላይ ወፍራም በሆኑ ሴቶች ላይ የእንቅልፍ ችግር በብዛት የተለመደ ነው። በተለይም PCOS ካለባቸው sleep apnea ይከሰታል ወይም ደግሞ የእንቅልፍ ችግር ይኖራል ማለት ነው። ሌላው endometric cancer ም እንዲፈጠር ያደርጋል። እንቁላል በሚለቀቅበት ጊዜ የማህፀን ሽፋን ይፈሳል። በየወሩ እንቁላል ካልተለቀቀ ደግሞ ሽፋኑ እየተገነባ እየተገነባ ይሄድና ወፍራም ይሆናል ማለት ነው። ወፍራም የሆነ የማህፀን ሽፋን endometrial cancer ደግሞ ተጋላጭነትን ይጨምራል። ልክ እንደምትመለከቱት endometrium ምን ይሆናል? በመወፈር ምን ይሆናል? ካንሰርን ይፈጥራል ማለት ነው። የ endometric ካንሰርን ወይም ደግሞ በማህፀን ውስጥ የሚፈጠሩ የማህፀን ካንሰርን የመፍጠር እድሉም ከፍተኛ ነው ማለት ነው። ሌላው የሚያስከትለው ጉዳት የመንፈስ ጭንቀትን ነው። ምክንያቱም የመንፈስ ጭንቀት እንዴት ይከሰታል? ከፍተኛ የሆነ ለምሳሌ በሰውነታችሁ ላይ ከፍተኛ የሆነ የፀጉር እድገት ሲኖር፣ የሆርሞን መዛባት ሲኖር ምንድነው stress ይፈጥርባችኋል፣ ጭንቀትን ይፈጥራል። አንዱ ይሄ ራሱ የሚያሳየው የሚያደርሰው ተጽዕኖ ነው። በመጨረሻ PCOS እና እርግዝናን እንዴት ነው የሚያገናኛቸው የሚለውን እንመለከትና ለዛሬ ያቀረብኩላችሁን ፕሮግራም የምቋጭ ይሆናል። በሚቀጥለው ፕሮግራም ላይ ደግሞ PCOS ን እንዴት ማከም እንችላለን የሚለውን እንመለከታለን ማለት ነው። PCOS መደበኛውን የወር አበባ ዑደት ያቋርጣል እና ለማርገዝ ከባድ ያደርገዋል። PCOS ያለባቸው ሴቶች ከ70 እስከ 80% የሚሆኑት የማርገዝ ችግር አለባቸው ወይም ደግሞ የማርገዝ ችግር ይኖርባቸዋል። ይህ ሁኔታ የእርግዝና ችግሮችን የመጋለጥ እድልን ይጨምራል። ሌላው PCOS ያለባቸው ሴቶች ልጃቸውን ያለ ጊዜው መውለድ ወይም ደግሞ premature birth የምንለው ማለት ነው እድላቸው ከሌላው ሴቶች የበለጠ ከፍተኛ ነው። አንደኛ ላያረግዙም ይችላሉ። ሁለተኛ ደግሞ በሚያረግዙበት ሰዓት ራሱ premature birth ወይም ደግሞ ቀድሞ የመውለድ ያለ ጊዜው መውለድ ማለት ነው ችግር ሊገጥማቸውም ይችላል። እንዲሁም ለጽንስ መጨናገፍ፣ ለደም ግፊትና የስኳር በሽታ የበለጠ ተጋላጭ ናቸው። ነገር ግን PCOS ያለባቸው ሴቶች እንቁላልን የሚያሻሽሉ የወሊድ ሕክምናዎችን በመጠቀም ማርገዝ ይችላሉ ማለት ነው። ቅድም እንዳልኳችሁ የተለያዩ medication ኖች ይሰጣሉ፣ መድኃኒቶች ይሰጣሉ። እነዛን በመጠቀም ማርገዝ ይቻላል። ክብደትን መቀነስ እና የደም ስኳር መጠንን መቀነስ ጤናማ እርግዝናን የመፍጠር እድሎችንም ይጨምራል ማለት ነው። ስለዚህ የመፈጠር እድልም አለው፣ አይፈጠርም ማለት ሳይሆን ግን በብዛት PCOS ምንድነው የሚያደርገው? እርግዝናን እንዳይፈጠር የሚያደርግ ከፍተኛ የሆነ የጤና ችግር ነው ማለት ነው። ምክንያቱም ovulation እንዳይካሄድ ስለሚያደርግ ማለት ነው። Ovulation እንዳይካሄድ በማድረግ ከፍተኛ የሆነ የእርግዝናን ችግር እንዲሁም ደግሞ የወር አበባ እንዲዛባ የሚያደርግ ከፍተኛ የሆነ የጤና ችግር ነው ማለት ነው። እንግዲህ ክቡራትና ክቡራን አድማጮቼ ለዛሬ የነበረኝ የጤና ትምህርት ይህን ይመስል ነበረ። በሚቀጥለው ደግሞ PCOS ን እንዴት ማከም ይቻላል የሚሉትን በስፋት እንመለከታለን። የሚታዘዙ መድኃኒቶች ምን ምን እንደሆኑ ማለት ነው። እጅግ በጣም ሰፋ ያለ ፕሮግራም ስለሆነ ነው በሁለት ከፍዬ ለማቅረብ የሞከርኩት ማለት ነው። I hope ይሄኛው እንደጠቀማችሁና እውቀትም እንዳገኛችሁበት ተስፋ አደርጋለሁ። ለሌሎችም like ና share በማድረግ ማስተማራችሁን አትርሱ። እንዲሁም ደግሞ አዲስም የሆናችሁ subscribe በማድረግ ቤተሰብ በመሆን በየዕለቱ የምለቃችሁን ፕሮግራሞች መከታተል ትችላላችሁ ማለት ነው። ለዛሬ የነበረን የጤና ትምህርት ይህን ይመስል ነበረ። አብሬያችሁ ነበርኩት ዶክተር አማኑኤል ነበርኩኝ። በሚቀጥለው የጤና ቪዲዮ እስክንገናኝ ድረስ ቸር ያቆየን። ቻው።